ሲመላለስ በገነት ከተማ ከተማ አስፈሪው ግርማ ጆሮዬ ሲሰማ ሲሰማ በድንጋጤ ወደቅኩ ሰውነቴ ደክማ፣ በግንባሬ ወደቅኩ ሰውነቴ ደክማ፣ ድምፅህ ሲመላለስ በገነት ከተማ ከተማ አስፈሪ ግርማህን ጆሮዬ ሲሰማ ሲሰማ በድንጋጤ ወደቅኩ ሰውነቴ ደክማ፣ በግንባሬ ወደቅኩ ሰውነቴ ደክማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ የበረከት የመስቀል ስር ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ የመንፈሳዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ምሳሌ እንሁን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 12 እንዳለው እኛም ምሳሌ እንሁን። ክፍል 1 እነሆ። አዘጋጅ እህታችን እዋዊ ሰላመ ድንግል፣ ተዋናያት ጌትነት እንደ ሰለሞን፣ ሳሙኤል እንደ ዳዊት፣ ሙላቴ እንደ ዲያቆን ማቲያስ፣ እዋዊ እንደ ሂሩት፣ ሙሉ እንደ ሐና ናቸው። መንፈሳዊ ጭውውት ምሳሌ እንሁን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 12 እንዳለው እኛም ምሳሌ እንሁን። ክፍል 1 እነሆ። በጥሞና ትከታተሉን ዘንድ በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ቃል ኪዳንህን አፍርሻለሁ፣ ስለ ኃጢአቴ ተጸጽቻለሁ። ቃል ኪዳንህን አፍርሻለሁ፣ ስለ ኃጢአቴ ተጨንቄያለሁ። ድምፅ
በመጀመሪያ ሰላም ለእናንተ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የእግዚአብሔር ሰላምታ ከሁላችን ጋር ይሁን፣ አሜን። በሉ ሁላችንም ለመማማር ተሰባስበናል አይደለም? ጊዜያችን እንዳይሄድብን እንጠቀምበት እና ወደ ራሳችን ስንገባ ምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 12 ላይ ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። የቅዱስ ጳውሎስ ደቀ መዛሙር ጢሞቴዎስ ወደ ክርስትናው የተጠራው ገና በልጅነቱ ነበር።
እግዚአብሔር ይመስገን ወንድማችን። አዎ ትክክል ነህ። መንፈሳዊ ትምህርት እንድንማማር ፈቅዶ ያሰባሰበን እግዚአብሔር ይመስገን፣ አሜን። እውነት ነው። የቅዱስ ጳውሎስ ደቀ መዝሙር ጢሞቴዎስ ወደ ክርስትናው የተጠራው ገና በልጅነቱ ነበር። የክርስትናን ትምህርት ያስተማሩትም እናቱ ኤዎንቄና አያቱ ሎይድ ነበሩ። ቅዱስ ጳውሎስ ስለዚህ ሲናገር በአንተ ያለውን ግብዝነት የሌለበትን እምነት አሳስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም ኤዎንቄ ነበረባቸው፣ በአንተ ደግሞ እንዳለ ተረድቻለሁ ሲል መስክሮለታል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5።
እግዚአብሔር ይመስገን ወንድማችን፣ ቃለ ሕይወት ያሰማልን። ቅዱስ ጳውሎስ የጢሞቴዎስን ልጅነት በመመልከት ያለውን የእምነቱን ጽናትና ቆራጥነት አስጠብቆ በመያዝ ለሌሎች እንዲተርፍ ያስተምረውና ይመክረው ነበር። ልጁ በመሆኑም የሚያስተምረው ትምህርት እንዳይወድቅበት ልጅነትህን ማንም የሚንቃት አይኑር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ በማለት ነግሮታል።
እግዚአብሔር ይመስገን። ለሁላችሁም ቃለ ሕይወት ቃለ በረከት ያድልልን። ለመሆኑ እህት ወንድሞቼ ምሳሌ የሚኮነው እንዴት ነው?
እሺ እህታችን፣ በጣም ጥሩ ጥያቄ ነው እና በደንብ ተከታተይ። ዛሬ ብቻ ሳይሆን ለሁልጊዜውም መከታተል አለብሽ። ምሳሌ የሚኮነው እንዴት ነው? አንደኛ በቃል፣ ሁለተኛ በኑሮ፣ ሶስተኛ በፍቅር፣ አራተኛ በንጽህና፣ አምስተኛ በእምነት፣ ስድስተኛ በአገልግሎት ምሳሌ መሆን ይቻላል።
አዎ፣ ቃለ ሕይወት ያሰማልን። አንደኛ በቃል ስንል ክርስቲያኖች ከአንደበታቸው የሚወጣውን ንግግር ያማረና የተወደደ መሆን አለበት። የሰው ማንነቱ የሚለካው ከአንደበቱ በሚወጣው ቃል ነውና በእንደ ራሱም ሁለት ምላስ ይዞ መገኘት የለበትም።
ሲመላለስ በገነት ከተማ ከተማ አስፈሪ ግርማን ጆሮዬ ሲሰማ ሲሰማ በድንጋጤ ወደቅኩ ሰውነቴ ደክማ፣ በድንጋጤ ወደቅኩ ሰውነቴ ደክማ።
ትክክል ወንድማችን። ዛሬ እግዚአብሔር ሆይ ካንተ ጋር ነኝ ብሎ ሲያመሰግን ሲዘምር የዋለ አንደበት ተመልሶ በአርአያ ሥላሴ የተፈጠረውን ሰው የሚረግምና የሚወቅስ ከሆነ ምሳሌ ሆኖ መገኘት አይችልም። በምላሳችን እግዚአብሔርን እናመሰግናለን፣ በእርሱም በእግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ያዕቆብ መልእክት ምዕራፍ 13 ከቁጥር 5 እስከ 9። እንዲህ ከሆነ ከአንደበታችን የሚወጣው ቃል ሰውን የሚያጽናና ሳይሆን የሚጎዳ ክፉ መርዝ ይሆናል።
በእውነት ለሁላችሁም ቃለ ሕይወት ያሰማልን። ቅዱስ መጽሐፍ ከአንደበት ስለሚወጣ ቃል ሲናገር ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ኤፌሶን ምዕራፍ 4 ቁጥር 29 እስከ 30።
ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። እህት ወንድሞቼ፣ አንድ ክርስቲያን የሚናገረው የሚያውቅ፣ አስቦ የሚናገር፣ የማይዘባርቅ ሊሆን ይገባዋል። የተመረጡና ያልተመረጡ ቃላትን ከአንደበቱ ማውጣት ለጽድቅና ለኩነኔ መለያ ነው። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮነናለህ እንዲያለ ማቴዎስ ወንጌል ምዕራፍ 12 ከቁጥር 37። ንግግርህ ቁጥብ ይሁን። ሰው ስለ ራሱ ብዙ ማውራት ክብር የማይፈልግ ነው።
እሺ እህታችን ሩት በቃል የሚለውን በዚህ መልኩ አስረዳሽን። ሁለተኛው ደግሞ በኑሮ የሚል ነው። ቅዱስ ጳውሎስ ለደቀ መዛሙሩ ለጢሞቴዎስ በኑሮ ምሳሌ መሆን እንዳለበት አስጠንቅቆታል። ክርስትና የሚኖሩት ሕይወት ነው። ጌታችንም በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ እንዲሁ በሰው ፊት ይብራ እንዳለ የማቴዎስ ወንጌል ምዕራፍ 5 ቁጥር 16። እምነታችን በሚያምኑትም በማያምኑትም ፊት የበለጠ እንዲከበር ስራችን፣ መልካም አኗኗራችንም የማይነቀፍ መሆን አለበት።
በእውነት ለሁላችሁም ቃለ ሕይወት ቃለ በረከት ያሰማልን። እሺ እከታተላለሁ እህት ወንድሞቼ።
በእውነት እኔ የማልረባ ኃጢአተኛ ነኝና ከእናንተ ጋር ቃሉን አውቅ ዘንድ ይፈጽመውም ዘንድ ምስጢሩን ይግለጽልኝ። በእውነት የእግዚአብሔር ቃል ሰይፍ ነው፣ ደስ ይላል። መንፈሴ ታደሰች።
አሜን። ለሁላችንም ምስጢሩን ይግለጽልን። አይዞሽ እህታችን በርቺ። የእግዚአብሔር ልጅ መሆናችንን የምናሳየው መልካም አኗኗር በመያዝ ነው። ስለ ሌሎችም ማሰብ፣ የተቸገረውንም የተራበውንም የታመመውንም በመርዳት በመጎብኘት በመደገፍ መሆን አለበት።
አዎ አይዞሽ እህታችን ሩት፣ በመጥፎና ጠማማ ትውልድ መካከል ያለ እንቅፋት የየዋሆች ነው፣ ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉንም አድርጉ። በእነርሱም መካከል ሕይወት ቃልን እያቀረባችሁ በዓለም እንደ ብርሃን ትታያላችሁ እንዲል ፊልጶስ ምዕራፍ 2 ከቁጥር 4 ላይ። አሁን በዚህ ዘመን እኛ ክርስቲያኖች ራሳችንን መለየት ይጠበቅብናል፣ ዘመኑ የከፋ ነውና። ስለሆነም በኑሯችን እግዚአብሔር አምላክ ያዘዘንን እየፈጸምን መኖር ይጠበቅብናል።
እውነት ነው። ቃለ ሕይወት ያሰማልን። ጊዜው ሳናቀው ሄዶብናል። በሉ የእግዚአብሔር ቃል አይጠገብ። አንዲት ቃል ልበልና እንሂድ። በየቤታችን ጌታችን በመዋዕለ ስብከቱ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ በማለት ያስተማረው ምዕመናን ምሳሌነት ያለውን ኑሮ እንዲኖሩ ነው። በዚህ መሰረት አንድ ክርስቲያን ከቤተሰቡ አባላት ጋር ያለውን ሰላማዊ ፍቅርን የተሞላና መተሳሰብን ገንዘብ ያደረገ ኑሮ ከሌሎችም ጋር ሰላማዊ ጉርብትና ሊኖረው ይገባል።
እግዚአብሔር ማለው አዳምን ማን ነገረህ እንደሆንክ እርቃንህን? በልጽዮን ዕፀ በለስ የወደቅከው ራቁትህን፣ በልጽዮን ዕፀ በለስ የወደቅከው ራቁትህን ድምፅህ
ውድ አድማጮቻችን እንደምን ቆያችሁን? እነሆ ስትከታተሉት የነበረው መንፈሳዊ ጭውውት መርሃ ግብራችን ምሳሌ እንሁን አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 12 እንዳለ እኛም ምሳሌ እንሁን ክፍል 1 እዚህ ላይ ተጠናቀቀ።
በገነት
ጊዜያችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ ከልብ እናመሰግናለን። አስተያየትና ድጋፋችሁ ተግሳጻችሁ አይለየን እያልን ሳምንት ቀጣይ ክፍል ይዘን እስክንመጣ ቸር እንሰንብት። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።